ተቋማት የሚያበለጽጓቸውን ሶፍትዌሮች ጥቅም ላይ ከማዋላቸው በፊት ተገቢውን ኦዲት በማስደረግ የሳይበር ደህንነታቸውን ማስጠበቅ እንዳለባቸው የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ዶክተር ሹመቴ ግዛው ተናገሩ። ዋና ዳይሬክተሩ ዶክተር ሹመቴ ግዛው ከኢዜአ ጋር በነበራቸው ቆይታ ዓለም ወደ ዲጂታል ምህዳር በፍጥነት እየሄደች ነው፣ ኢትዮጵያም በዚሁ ጉዞ ላይ ትገኛለች ብለዋል። በኢትዮጵያ የ10 ዓመት መሪ የልማት እቅድ ትኩረት ከተሰጣቸው አንኳር ዘርፎች መካከል ዲጂታል ኢትዮጵያን መገንባት አንዱ መሆኑን ጠቅሰዋል። ከዚህ አኳያ ተቋማት ቴክኖሎጂን በመጠቀም አገልግሎታቸውን የተቀላጠፈ ለማድረግ እየሰሩ መሆኑን ተናግረዋል። ሂደቱም ዲጂታል ኢትዮጵያን በመገንባት ረገድ ተስፋ ሰጪ መሆኑን አብራርተዋል። ኢትዮጵያ ዘርፉን ዘግይታ በመቀላቀሏ በመስኩ የዳበረ ልምድ ካላቸው ሀገራት መልካም ተሞክሮችን የመቅሰምና ከስህተታቸው ደግሞ የመማር እድል እንዳላትም ዋና ዳይሬክተሩ አውስተዋል። ዓለም ካለችበት ነባራዊ ሁኔታ አንጻር ዲጂታል ምህዳሩን መቀላቀል የምርጫ ጉዳይ አለመሆኑንም በመጥቀስ ነገር ግን የዲጂታል ምህዳር ግንባታ እጅግ ጥንቃቄ የሚሻ ጉዳይ መሆኑን ተናግረዋል። በዓለም አቀፍ ደረጃ ቴክኖሎጂን በመጠቀም የተቀላጠፈ አገልግሎት ለመስጠት በሚደረገው ጥረት ልክ የቴክኖሎጂ ውንብድና እያደገ መምጣቱንም አንስተዋል። በኢትዮጵያ ይህ ተግባር ከጊዜ ወደ ጊዜ እየተበራከተ ስለመሆኑም ነው ዋና ዲሬክተሩ ያብራሩት። በመሆኑም ተቋማት ሶፍትዌሮችን አልምተው ጥቅም ላይ ከመዋላቸው በፊት ዓለም አቀፍ ስታንዳርዶችን በመከተል ተገቢውን የኦዲት ስራ ማከናወን እንዳለባቸው አስገንዝበዋል። ሶፍትዌሮችን በሚያበለጽጉ፣ ኦዲት በሚያደርጉና ጥቅም ላይ በሚያውሉ አካላት መካከል ያለው ግንኙነት በተገቢው መልኩ ሊፈተሽ እንደሚገባም ነው ያነሱት። የኢንፎርሜሽን መረብ ደህንነት አስተዳደር በኢትዮጵያ የሲስተም ደህንነት ኦዲት በማድረግ ረገድ ኃላፊነት ወስዶ በመስራት ላይ መሆኑንም ተናግረዋል።